ቅድመ መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስከ ወእገኒ ለስምከ።
አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል ሊቀ መላእክት ኦ እግዝእትየ ማርያም ሰላም ለኪ።
ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ለዓለመ ዓለም አሜን። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኵሉ ዓለም ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም፣ ብርሃን ዘእምብርሃን፣ አምላክ ዘእምአምላክ ዘበአማን፣ ዘተወልደ ወአኮ ዘተገብረ፣ ዘዕሩይ ምስለ አብ በመለኮቱ፣ ዘቦቱ ኵሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ። ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት፣ ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም እምቅድስት ድንግል። ኮነ ብእሴ ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ፣ ሐመ ወሞተ ወተቀብረ ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት። ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ወአልቦ ማኅለቅት ለመንግሥቱ።
ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ፣ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኵሉ ጉባኤ ዘሐዋርያት። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም አሜን። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያት ወምድረ ቅድሳተ ስብሐቲከ። ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ። እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ። እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ። እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ። እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት። እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ። እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክሕዱ ንሕነሰ አመነ ወለአመነ በኃይለ መስቀሉ ድኅነ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኰቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ። ለእለ ይፈርህዎ ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ውዳሴ ማርያም የየዕለቱን መድገም ነው። ድርሳን ዘቅዱስ ዑራኤል ሊቀ መላእክት ዘይትነበብ አመ 22 ለወርኃ መጋቢት። ጸሎቱ ወበረከቱ የሀሉ ምስሌክሙ የሀሉ ምስለ ኵልክሙ የሀሉ ምስሌነ ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። በእውነት ልመናውና በረከቱ ለዘላለሙ ከሁላችን ጋር ይሁንልንና በመጋቢት 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ምዕራፍ 1። ወሀለዉ ሠለስቱ ነገሥት ዐላውያን ወከሓድያን። ከሃዲዎች ወይም ተንኮለኞች የሚሆኑ ሦስት ነገሥታት ነበሩ።
ስማቸውም አንደኛው ሳሮግ በደቡብ ክፍል የሚገኝ፣ ሁለተኛውም ናምሩድ በምዕራብ ክፍል የሚገኝ፣ ሦስተኛውም ሰናወር የሚባል በአዜብ ክፍል የሚገኝ ነው። እነዚህ ሦስቱ ነገሥታት በምድር ሁሉ ላይ ነገሡ። ወአግረሩ ፀሮሙ ኵሎ ጸላእቶሙ በታሕተ እደዊሆሙ እንዲል ጠላቶቻቸውን ሁሉ ቀጥቅጠው የገዙና ከሥልጣናቸውም በታች ያደረጉ ነበሩ። አንደኛው በደብተራ ሞሎክ ስሙ ሬፋን በሚባል ኮከብ የሚያመልክ፣ ሁለተኛው ሰው በፀሐይ ብርሃን፣ ሦስተኛውም በቤል አምሳል በተሠራ ደንጊያ የሚሰግድ ነበሩ። ሕዝቡም የታወቁት ጣዖታትን ተሸክመው ይነሳሉ። የጣዖታቱም ስም ዳጎንና ቤል፣ አቴናና አጶሎን፣ አቅማንድሮስና ኦሮማዴዎስ፣ ኤራቅሊስና ፌጎር፣ ሚሳቅና ሲድራቅ የሚባሉ ነበሩ። የጣዖታቱም አገልጋዮች አምላካቸው ጣዖቱ ይቅር እስኪላቸው ድረስ የፈቀዱትን ሁሉ ይለምናሉ። ግማሾቹም አውራስና ናዝሬት፣ አጣሪዮ፣ ሄልያሴፍ፣ ደብራንና ሄሎዲዮን እያሉ ስማቸውን በመጥራት ለኮከቡ ስዕል ይሰግዱ ነበሩ። ጠንቋዮቹ ወይም ሟርተኞቹ ከሰናወር ሰዎች ላይ የእግዚአብሔር መቅሰፍት እስኪወገድላቸው ድረስ ይጮኻሉ። ከዚህ በኋላ ውስጧ በወርቅ ቀለም የተጻፈ ቁልፏም በመልአኩ በቅዱስ ዑራኤል እጅ የተዘጋ አንዲት ደብዳቤ ከሰማይ ወደ ምድር ወደቀች። ያችን መጽሐፍ ገልጦ ለማየት የሚቻለው አልነበረም። የሰናወርና የናምሩድ ሰዎች ሁሉ ገልጠው ለማየት ባለመቻላቸው ግምጃ ቤት ውስጥ አኖሯትና 3 ዓመት ከ8 ወር ተቀመጠች። ከዚህ በኋላ ናምሩድ እግዚአብሔርን ወደማያውቁ ወደ ሰናወርና ወደ ሳሮግ አወዳደቋ በተመሳቀለ ጎዳና ወይንም በሜዳ ሆኖ ሳለ መልእክቷ ለማንኛውም ወገን ያልሆነችው ሕዝቡም አግኝተው እንዴት እንዳነሷት እንደዘጉባትም መልእክተኛውን ላከላቸው። ሰናወርና ሳሮማ ይህን ነገር ሰምተው እርስ በርሳቸው ይህ ነገር ምንድር ነው? የረቀቀ እጹብ ድንቅ ነገር ነው ተባባሉ። ሰናወርም ወደ ናምሩድ የዚያችን መጽሐፍ ሁኔታዋንና ማኅተሟን እናያት ዘንድ ላክልን ሲል ልጆቹን ላከበት። ልጆቹም ይህን በነገሩት ጊዜ ያችን መጽሐፍ አሽጎ ለአንድ መልእክተኛ ሰጠው። መልእክተኛውም የሰናወር ሰዎች በዓል አድርገው ዘፈን ከሚዘፍኑበትና ከሚጫወቱበት ቦታ ወስዶ ያችን መጽሐፍ ሰጣቸው። አሕዛብና ሰካሮች ፍላጎታቸው ዘፈን ነውና፣ ይህ ሥራ ግን በደጋግ ሰዎች ዘንድ እንደ ወንጀል የሚቆጠር ነው። ለእኛም በውጭ ብልሆች ወይም ደጋግ ይመስሉናል፣ ውስጣቸው ግን አመፅና ፍትሕ ማጉደል፣ ከንቱ ነገርን የተመሉ ናቸው። ሰናወርና ሳሮግ ወደ ጥንተ ነገራቸው ተመልሰው ያችን መጽሐፍ አነበቧትና ንጉሥ በሰማይ ላይ እንዳለ፣ ይኸውም የሚነግሠው የብርሃናት ገዥ አብ ሲሆን፣ ወልድም የሚነግሠው ከአብና ከመንፈስ ቅዱስ ጋር፣ መንፈስ ቅዱስም ከአብና ከወልድ ጋር ሆኖ የሚነግሠው አሉ የምትል ናት የሦስቱን ሥላሴ ነገር የምትናገር። ወርእዮሙ ዘንተ ጽሑፈ ሠለስቱ ነገሥት ውዕየ ልቦሙ ወፈጾሙ ገጾሙ ወወደዩ እደዊሆሙ ላዕለ ርእሶሙ እንዲል ሦስቱ ነገሥታት ጽሑፉን አይተው ልባቸው ተቃጠለ፣ ፊታቸውን ቧጠጡ፣ ጸጉራቸውንም ነጩ። ከዚያም በሐሳባቸው በላያችን ላይ ንጉሥ ካለ ከእኛ ጋር ሊዋጋ ይችላልን? የሰማዩን ንጉሥ ከቶ ማን ይረዳዋል? እኛን የሚያሸንፍ ከሆነ በግልጽ ይግጠመን አሉ። የመንግሥቱን ግዛት ቢከቡት አንዱ እንኳን ከእጃችን አያመልጥም። ብናሸንፈውም ይቅርታ አናደርግለትም። ወደ አገራቸው ገብተን ማለትም ወደ ሰማይ ወጥተን በሀገራቸው ቋንቋ እንጣላቸዋለን፣ እንጋደላቸዋለን ተባባሉ። ወደ ሰማይ የሚያወጣና ወደ ምድር የሚያወርድ መሰላል እንስራ ሲሉ እርስ በርሳቸው በመማማል ተስማሙ። በግንቦት ወር በመባቻው ወይም በመጀመሪያው ዕለት መሠረቷ በማይናወጥ በዓለት ላይ ግንብ መስራት ጀመሩ። ሳሩግንና ናምሩድ ሰናወርም ሦስቱ የአሕዛብ ነገሥታት ግንቧንና በሮቿን ለመስራት በሜትር በሜትር ተከፋፈሉ። ከፍተኛ የሆነች የግንቧንም ሥራ ውጩንና ውስጡን የሚያከናውኑ አዋቆች ቁጥር 17,000 ናቸው። እንጨት እየቆረጡ በልክ በልኩ ለማዘጋጀት የተመረጡት አዋቆች ከሆኑት ከሴት ልጆች ወገን 20,000 ናቸው። ከሩቅና ከቅርብ እያመጡ ለሚያዘጋጅና ደንጊያም እየጠረቡ ለሚያቀርቡ ወይም ለሚገነቡ ገንቢዎችና ለእንጨት አናጺዎች አዋቆች 15,000 ሹሞችን ሾሙ። እንዲሁም ከቆላው ምድር የተቆረጠውን የማይነቅዝ እንጨት ለሚሸከሙ 12,000 አዛዦችን ሾሙላቸው።
ከበረሃው ውስጥ የወደቁትን ደረቆች እንጨቶችን የሚያስነሱ 11,000 ታላላቅ አዛዦችንም ሾሙ። እሊህም ጠንካሮችና ወፍራሞች የሆኑ እንጨቶች ጽናታቸው ወይም ጥንካሬያቸው ጥላቸው እንደሚያምር በቅመም ተራራ ላይ እንደሚኖሩ እንደ ዋሊያ መንጋ ናቸው። ሁሉም በየተመደቡበት የሹመት ቦታቸው ተሰማሩ። ስለ ምግባቸውም ከዚያ ስንዴና ምስር እያበሰሉ ምግባቸውን የሚያዘጋጁ አዋቂዎችን በየክፍላቸው መደቡላቸው። የተዘጋጀውን መብሉንና መጠጡንም እየተቆጣጠሩ የሚያስቀርቡላቸው አዛዦችን ሾሙላቸው። ከዚህ በኋላ ተሰብስበው ጉባኤ ካደረጉ በኋላ ግንቡን መገንባት ጀመሩ። የግንቧን ማዕዘን በየሜትር እየለኩ ተከፋፍለው በየድርሻቸው ግንቡን በማስረዘም መስራት ጀመሩ። ወደ ሰማይ የመውጫውን መሰላል ሰርተው ከጨረሱ በኋላ ብዙዎች አዋቆች የሆኑ ሰዎች ከምድር ወደ ላይ ግንቡን እየሰሩ ወጡ። ግንብ ገንብቶ ከምድር ወደ ሰማይ ለመውጣት ያሰበ ወይም የተመኘ ከእነሱ በቀር ማን ነው? መኑ ዘዐርገ እንበሌሆሙ በንድቅ ውስተ ሰማየ ምድር። ከሰማይስ ወደ ምድር መውረድ ልማድ ነው። ሰማያውያን መላእክትም ወደ ፈለጉት ይወጣሉ ይወርዳሉና። ቀደምት ከሆኑት የእግዚአብሔር መላእክት አንዱ እርሱ ሳጥናኤል የሞራል ድጋፍ ስለሚሰጣቸውና በምክርም ስለሚረዳቸው ልባቸው ደንድኗልና ወይም በትዕቢት ታጅሯልና የልብ ትዕቢት እግዚአብሔርን ይቃወመዋል ሲል መጽሐፍ እንደተናገረ የሰናዖር ሰዎች በትዕቢታቸው የሰማይን አምላክ ተቃወሙት። አለቃቸው ዲያብሎስ ፈቃዱን ለሚፈጽምለት ሁሉ ወዳጅ ስለሆነ ፈቃዳቸው እስኪፈጸም ድረስ እሺ በጄ ብሎ ይታዘዝላቸዋልና። እግዚአብሔር ግን በየተሰማሩበት ይህ ሥራ የኔ ድርሻ አይደለም፣ ሠራተኛው አንተ ነህ በማለት እርስ በርሳቸው ፍቅር አጥተው እንዲጣሉ አደረጋቸው። ገንቢዎቹ ከምድር ወደ ላይ በጣም ሲርቁ ከታች ደንጊያና ጭቃ የሚያቀብላቸው በቦታው ታጣ። እግዚአብሔርም የተንኮለኞቹን ምክር አጥፍቶ ጆሮአቸውን ደፍኖባቸዋልና። የሰናዖር ሰዎች ወደ ፀሐይ አካባቢ ከደረሱ በኋላ የራስ ቅላቸው እስኪታይ ድረስ በፀሐይ ዋዕይ ተቃጠሉ። ወወሰቁ አቅስስተ በሊኃተ መንበረ ፀሐይ ሰሪሮሙ ውስተ ጽርሐ አርያም እንዲል ከፀሐይ አካባቢ ባለው አየር ላይ ሆነው ወደ ጽርሐ አርያም የተሳለ ጦራቸውን ይወረውሩ ጀመር። የበጎ ሥራ ጠላት የሆነ ዲያብሎስም ጦራቸውን በእጁ ተቀብሎ የነገሥታቱን ደም በማስመሰል ጦሩን ደም ቀብቶ ይልክላቸው ነበር። እነርሱም ከሦስቱ ነገሥታት አንዱ ንጉሥ የሞተ ስለመሰላቸው ይዘፍኑ ይሸልሉም ጀመር። ከዚህ በኋላ የእግዚአብሔር መልአክ ቅዱስ ዑራኤል ሰኔ 22 ቀን ወርዶ ያችን ግንብ ከመሠረቷ ነቃቅሎ አፈረሳት። የሰማይና የምድር አምላክ በግንቢቷ ምክንያት በቀልን ስላደረገ ለወሬ ነጋሪ ሰው እስኪጠፋ ድረስ ሠራተኞቿ ወይም አናጺዎቿ፣ ገንቢዎቿና የሰናዖር ሰዎች በሙሉ ተደመሰሱ። የሰናዖርን ግንብ ላፈረሰ አምላክ ለመንግሥቱ ምስጋና ይገባል። በፍጹም ጠላቶቹ ላይ አምላካዊ ኃይሉን ያሳየን አምላክ እስከ ዘላለሙ ስሙ ከፍ ከፍ ይበል፣ አሜን። ሁለተኛ ምዕራፍ። አምላክነ አምላከ ኵሉ ፍጥረት እምቅድመ ይፍጥሮ ለአቡነ አዳም በዘዚአሁ አርአያ ወአምሳል ሀለዉ መላእክት በበይናቲሆሙ በበሢመቶሙ ወበበማዕርጊሆሙ ዘይጼዋዕ አስማቲሆሙ እልፍ አእላፋት። የፍጥረት ሁሉ አምላክ የሚሆን አምላካችን አባታችን አዳምን በአርአያውና በአምሳሉ አስቀድሞ ሳይፈጥረው ስማቸው የማይታወቅ እልፍ አእላፋት በመቶ ሚሊዮን የሚቆጠሩ መላእክት በየማዕረጋቸውና በየሹመታቸው ነበሩ። ሚካኤልና ገብርኤል፣ ሱራፌልና ኪሩቤል በአደባባዩ ቆመው አሸናፊ የሚሆን እግዚአብሔርን ያመሰግኑት ነበር። ስለዚህ እግዚአብሔር እርሱ ይቅርታና ምሕረትን እንደ መውደዱ መጠን ሚካኤልና ገብርኤልም ምሕረትን ለሰው ልጅ ማማለድን ስለሚወዱ ከፍ ከፍ አደረጋቸው። አዳምን ከፈጠረው በኋላ የ99ኙን ነገደ መላእክት ስማቸውን ገለጠ። ስማቸው የማይታወቅ ሰውን በአደራነት የተቀበሉና በጠባቂነት የተመደቡ እልፍ አእላፋት የሚሆኑ የብዛታቸው ቁጥር ልክ ወይም መጠን የሌለው ቅዱሳን መላእክት ግን አሉ። ከዚህ በኋላ ቅዱስ ዑራኤል በየጊዜው በግልጽ እየተነሳ ለሰው ልጅ ምሕረትን ለማሰጠት ዘወትር ስለ እኛ አጥብቆ የሚለምን ነው። የሰማይ መላእክትም ስለ ሰውና ስለ እንስሳት፣ ስለ ፍጥረት ሁሉ ከእግዚአብሔር ዘንድ ሁል ጊዜ ምሕረትን ይለምናሉ።
ሚካኤልም በየዕለቱ ምሕረትን ይለምን ዘንድ በኃያሉ አምላክ በስተቀኝ ይቆማል። ገብርኤልም አቤቱ ጌታዬ ሆይ፣ ፍጥረትህን ፈጽመህ ይቅር በል እንጂ አታጥፋ፣ ኪዳንህ ሐሰት አይደለምና። ለወዳጅህ ለአብርሃምና ለልጁ ለይስሐቅ እንዲሁም ባለሟልህ ለሆነ ለያዕቆብ የሰጠኸውን ቃል ኪዳን አስበህ ለእነርሱ ያደረግኸውን ለእነዚህም አድርግላቸው፣ ማራቸው፣ ይቅርም በላቸው እያለ ይማልዳል። በእናትህ በማርያምና በመጥምቁ በዮሐንስ ቅዱሳን በሚሆኑ በመላእክቶችህ ሁሉ ብለህ በመስቀልህ ኃይል ርዳን። ከፊትህ በምንቆምበትም ጊዜ አቤቱ አታጋልጠን ወይም አታሳፍረን እያለ ይለምናል። ዳግመኛም መላእክት ለኃጥአን ይቅርታ እስኪደረግላቸው ድረስ ዘወትር እየሰገዱ ይለምናሉ። ይልቁንም ቅዱስ ዑራኤል ከአንደበቱ ምስጋና አይለይምና የእግዚአብሔር የኃይሉ መልእክተኛ ስለሆነ ልመናን የማያቋርጥ ትጉህ፣ የማያንቀላፋ፣ ጸሎት ከአፉ የማይለይ የማይጠፋ በመሆኑ ከእግዚአብሔር ዘንድ ለማማለድ ሌት ተቀን ይለምናል። ሁሉን የሚገዛ እግዚአብሔር የዑራኤል አምላክ ይቅር በለኝ ብሎ አንዲት ቃል ቢናገር በራሱ ላይ አክሊልን አቀዳጀዋለሁ፣ ዕድሜውም አጥሮ ቢሆን አስረዝምለታለሁ ብሏልና። ከሞተም በኋላ ባሕረ እሳትን አሻግሬ ዓይን ያላየውን ጆሮ ያልሰማውን የጻድቃን ነፍሳት ከሚያድሩበት ከዚያ በሕይወት አገር አኖረዋለሁ። ትሕትናውን በቅንነት ለመልእክቱ ታዛዥ መሆኑን አይቶ እርሱ የእውነት ፈራጅ ጌታ በዚህ ይወደዋልና። ዑራኤል የቅዱሳንን ሁሉ ጸሎትና መሥዋዕትን ለማሳረግ በጌታችን ዙፋን ፊት ሌት ተቀን ይቆማል። ዳግመኛም ሁሉን የሚገዛ እግዚአብሔር ተስፋ የሌላት ኃጥእት የሆነች ነፍስ የዑራኤል አምላክ ይቅር በለኝ ብትለኝ ከገሃነመ እሳት አውጥቼ በዕረፍት ቦታ እስከ ዘላለሙ ድረስ አሳርፋታለሁ አለ። የሰማይ መላእክት ሁሉ ይህን ቃል ሰምተው ተባብረው በአንድ ቃል አቤቱ አንተ ጌታችን ሆይ መዓትህ የራቀ ምሕረትህ የበዛ እውነተኛ ይቅር ባይ ቸር ነህ አሉና ወደ ልመናቸው ተመለሱ። ጌታቸውን ባዩት ጊዜ የመለኮቱ ነበልባል ስላንጸባረቀባቸው እንደ ኪሩቤል በመፍራትና በመንቀጥቀጥ አንገታቸውን ወደ ታች አዘነበሉ። አሸናፊ እግዚአብሔር ምስጋናህ በሰማይና በምድር ፈጽሞ የመላ እጹብ ድንቅ ነው እያሉ አመሰገኑ። ዳግመኛም ጌታቸውን ያዩት ዘንድ ወደ ላይ አቃንተው ሳለ ከፍርሃታቸው የተነሳ የእሳትነት ተፈጥሯቸው በእርሱ ፊት እንደ ውሃ የተፈጥሮ ባሕርይ ሆነ። ከዚህ በኋላ መላእክት ሁሉ በአምላካችን ፊት የሚቆም የለም፣ ባሕርዩ እሳትና እውነተኛ ብርሃን ስለሆነ እናየው ዘንድ አይቻለንም ሲሉ አደነቁ። የመላእክት እሳትነት ግን በጥንተ ተፈጥሯቸው ሌላ ስለሆነ በጌታችን ፊት እንደ ውሃ ነው። ይህ ለሰሚ አስደናቂ የሆነ እጹብ ድንቅ ነው። እርሱ አምላክ እሳትና ብርሃን ነው። ሕይወት የሆነ የሰማይ እሳት ሲሆን እንዲሁም ምሳሌ የሌለው የምድር እሳትና ብርሃን ነው። መላእክት ሁሉ በአንድነት የመለኮትነቱን ሕልውና ወይም አኗኗርና ጥንታዊ የሆነ የሦስትነቱን አካላት ስለገለጸልን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል አሉ።
ምስጋናን የተመሉና ሁለንተናቸው ግሩማን የሆኑ እነርሱ ለየራሳቸው ሊታዩ አይቻልም። ዘወትር ለሚያዩአቸውም ዓይኖች ግሩማን የሚያስፈሩ ናቸው። የእግዚአብሔር ልዩ መልእክተኛ የሆነ ቅዱስ ዑራኤልም የዓይን ቅንድብ የሚርገበገበውን ያህል እንኳ ሳይቆይ በየጊዜው ምስጋና ለማቅረብ አያርፍም። የእግዚአብሔር የኃይሉ መልእክተኛ ቅዱስ ዑራኤል ከቅዱስ ሚካኤልና ከቅዱስ ገብርኤል ከሱራፌልና ከኪሩቤል ጋር የተሾመ በመሆኑ በአንድ ቃል እያመሰገነና እየዘመረ ለዘላለሙ ይኖራል። የቅዱስ ዑራኤል ሰላሙና በረከቱ ለዘላለሙ ከወዳጆቹ ከኢትዮጵያውያኖችም ሁሉ ጋር ይሁንልን። ሰላሙ ወበረከቱ ለቅዱስ ዑራኤል የሀሉ ምስሌክሙ የሀሉ ምስለ ገብሩ ለአንባቢ ለአዳማጮቹ ለሚወዱት ሁሉ ለዓለመ ዓለም አሜን። በዕለቱ የተወለዱትን ባርኮና ቀድሶ አጥምቆ ሲጠብቅ ያኑርልን። በዕለቱ ያረፉትንም ሁሉ መራሔ ብርሃናት ነውና መርቶ መንግሥተ ሰማያትን ያዋርስልን። በሕይወት ያሉትን ሁሉ ከጌታችን ከመድኃኒታችን በቀደው ደሙ ያክብርልን። አሜን። ሦስተኛ ምዕራፍ። ወሶበ ተሰቅለ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምቅድስት ድንግል ማርያም ፀሐይ ጸልመ ወወርኅኒ ተመስለ ደመ ከዋክብትኒ ወደቁ እምሰማይ ውስተ ምድር። ከእመቤታችን ከቅድስት ድንግል ማርያም ሥጋ ለብሶ ሰው የሆነ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ፀሐይ ጨለመች፣ ጨረቃም ደም መሰለች፣ ከዋክብትም ከሰማይ ወደ ምድር ወደቁ። መላእክትም ጌታችን ወደ ተሰቀለበት ቦታ ከሰማይ ወርደው ለተከበረ መስቀሉ ሰገዱለት። ወረዱ መላእክት እምሰማይ ኀበ መስቀሉ ለእግዚእነ ወሰገዱ ሎቱ ለክብረ መስቀሉ። ወተንሢኦሙ እመቃብሪሆሙ ብዙኃን ነፍሳተ ሰብእ ሶበ ርእዩ ሞቶ ለእግዚእነ በከዩ ወአስቆቀዉ እንዘ ይብሉ ለመስቀልከ ንሰግድ ኵልነ እግዚኦ ይእዜኒ ወዘልፈኒ። ብዙዎች የሰዎች ነፍሳት ከመቃብራቸው ተነስተው የጌታችንን ሞት ባዩ ጊዜ አቤቱ ጌታችን ሆይ ሁላችን ዛሬም ቢሆን ለዘወትር ለመስቀልህ እንሰግዳለን እያሉ ፈጽመው አለቀሱ። መላእክትም በመፍራትና በመንቀጥቀጥ ከእግረ መስቀሉ በታች ክንፋቸውን ዘርግተው በምድር ላይ ተነጠፉ። ወመላእክትኒ ሰፍሑ ክነፊሆሙ ኀበ ጽንፈ መስቀሉ በፍርሃት ወበረዓድ ወወድቁ ዲበ ምድር እንዲሉ። ወአሜሃ ወፅአ ዑራኤል መልአክ ሒዞ ሰይፈ ወፈቀደ ያማስና ለምድር ወሶቤሃ ከልአቶ ምሕረቱ ለአብ ወትዕግሥቱ ለወልድ ወኂሩቱ ለመንፈስ ቅዱስ። ያን ጊዜ መልአኩ ቅዱስ ዑራኤል ሰይፉን መዞ መጣና ምድሪቷን ሊያጠፋት ቢወድም የአብ ምሕረቱ፣ የወልድ ትዕግሥቱ፣ የመንፈስ ቅዱስ ቸርነቱ ከለከሉት። ይህ የተሰቀለው አምላኩና የፍጥረቱ ሁሉ አምላክ በመሆኑ ይህን ዓለም ለማጥፋት ተቆጣ፣ በቁጣ ተነሳ። ዑራኤል ማለት ይቅር ባይ ትዕግሥተኛ፣ ሚካኤል ማለት ድንቅ ነገር፣ ገብርኤል ማለት የእግዚአብሔር ልጅ ማለት ነው። ዑራኤል ብሂል መስተሣህል፣ ሚካኤል ብሂል ዕጹብ ነገር፣ ገብርኤል ብሂል ወልደ እግዚአብሔር እንዲል። መላእክተ ሰማይ ኵሎሙ ሰፍሑ ክነፊሆሙ እምድር እስከ ሰማይ ወአስተሐዙ ክነፊሆሙ ወመልእዋ ለማእዘነ መስቀል በአፍአኒ ወበውሳጢሃኒ እንዘ ይርዕዱ ወይፈርሁ።
የሰማይ መላእክት ሁሉ ከምድር እስከ ሰማይ ክንፋቸውን ዘርግተው በመፍራትና በመንቀጥቀጥ የመስቀሉን አካባቢ ወይም ዙሪያ በውስጥም በውጭም ክንፍ ለክንፍ ገጥመው መሏት። የአይሁድን ስድብና ውርደት የታገሰ፣ ስለ ሰው ፍቅር ለእኛ ብሎ የታመመና የሞተ በጌታችን መስቀል ፊት መላእክት ወደ ኋላቸው ወደቁ። 6 ሰዓት በሆነ ጊዜ ፀሐይ ጨለመች፣ ጨረቃም ደም መሰለች፣ ከዋክብትም ከቦታቸው ወደቁ። የአይሁድም ፋሲካ ጨለማ ሆነ። ከዚህ በኋላ ሆምጣጣ ከሐሞት ጋር ቢያጠጡት ቀምሶ እምቢ አለ። ኤሎሄ ኤሎሄ አለ። ትርጓሜውም አምላኬ አምላኬ ለምን ተውኸኝ ማለት ነው። ወይቤ ኤሎሄ ኤሎሄ ዘበትርጓሜሁ አምላኪየ አምላኪየ ላማ ሰበቅታኒ፣ ለምን ትኅድገኒ ማለት ነው። ከቀኑ 6 ሰዓት በሆነ ጊዜ አባቱ የልጁን ጩኸት ሰምቶ ሕሊናው ራራ። በልጁ ምክንያት ይህችን ዓለም ሊያጠፋት ወደደ። ዳግመኛም አባት ሆይ፣ ይህን ሥራ የሚሰሩት ባለማወቅ ስለሆነ ይቅር በላቸው እያለ ወደ እግዚአብሔር ወደ አባቱ አብ ጸለየ፣ ለመነ። ወካዕበ ጸለየ ኀበ እግዚአብሔር በእንተ ሰብእ እንዘ ይብል አባ ስረይ ሎሙ እስመ በዘኢያአምሩ ይገብሩ። አባ ስረይ ሎሙ እስመ በዘኢያአምሩ ይገብሩ፣ የሚያደርጉትን አያውቁምና ይቅር በላቸው ሲል ጸለየላቸው። ይህንም በመናገሩ ከአይሁድ ወገን ጥቂቶች አመኑ። 9 ሰዓት በሆነም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በቃሉ ጮኸና ነፍሱን ከሥጋው ለያት። ወሶበ ኮነ ጊዜ 9 ሰዓት ጸርሐ ኢየሱስ በቃሉ ወወፅአት መንፈሱ ሶቤሃ እንዲል። ወአሜሃ ተንሥኡ አብድንተ መቃብር እለ ተሰምዩ 500 ቢጽ ወሰማዕት ኮኑ ለመለኮቱ። ያን ጊዜ 500 ባልደረቦች የተባሉት ሙታን ከመቃብራቸው ተነስተው አምላክነቱን መሰከሩለት። አእላፍ መላእክት ይጼልሉ ሎቱ ሚካኤል ወገብርኤል ዑራኤል ወሩፋኤል ይሰግዱ እንዘ ይስእሉ ምሕረተ ለውሉደ ሰብእ። አእላፍ መላእክት ይጋርዱለታል። ሚካኤልና ገብርኤል ዑራኤልና ሩፋኤል ስለ ሰው ልጅ ምሕረትን እየለመኑ ይሰግዱለታል። ወልድ ዋሕድ ከእመቤታችን ከድንግል ማርያም ሰውነቷን አንጽቶ ሥጋዋን ቀድሶ የለበሰውን ሥጋ እንዳይዳስሱ የሚረዱና የሚንቀጠቀጡ ዓይናቸው ብዙ ክንፋቸው ስድስት የሆኑ ሱራፌል ኪሩቤል በሚያምር መዝሙር እየዘመሩ አንድ ገዥ ለሆነ ለሦስትነቱ ሰገዱ። ከእመቤታችን ከድንግል ማርያም በለበሰው ሥጋ ታመመ፣ ሞተ። በመቃብርም ውስጥ 3 ቀንና 3 ሌሊት አደረ። ፀሐይ ከመግባቷ ወይንም ከመጥለቋ በፊት ከአይሁድ ወገን የሚሆን አንድ ወታደር መጥቶ ቀኝ ጎኑን በጦር ወጋውና ስለ አዳም ጥምቀትና ስለ ሁላችን ሕይወት ከቀኝ ጎኑ ደምና ውሃ አፈሰሰ። መልአኩ ቅዱስ ዑራኤልም የአምላካችንና የጌታችንን ደም በብርሃን ጽዋ ተቀብሎ መጋቢት 27 ቀን በብርሃን መነሳንስ በመርጨት ዓለሙን ሁሉ ባረከ፣ ቀደሰ። ወዑራኤል መልአክ ቀዲሖ በእምቅድሐ ብርሃን ደመ እግዚእነ ወአምላክነ ነዝኀ ወቀደሰ ኵሎ ዓለመ አመ 27 ለወርኃ መጋቢት። እስመ ሎቱ ይደሉ ክብር ወስብሐት ለአምላከ ኵሉ ፍጥረት እስከ ነፍስ ደኃሪት ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የፍጥረት ሁሉ አምላክ ለሆነ ፈጣሪያችን ዛሬም ዘወትርም እስከ ነፍስ እቅታ ድረስ ከዚያም በኋላ ለዘላለሙ ለእርሱ ምስጋና ይገባል። አሜን። በእውነት። ተአምር 1።
ተአምር ዘገብረ ቅዱስ ዑራኤል ሊቀ መላእክት ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ጸሎቱ በረከቱ ከሁላችን ጋር ይሁንልንና የመላእክት አለቃ ቅዱስ ዑራኤል ያደረገው ተአምር ይህ ነው። እጁ ሽባ የሆነና ዘወትር ጋኔን የሚጥለው አንድ ሰው ነበር። ከዕለታት በአንድ ቀን የኤጲስቆጶሱ ደቅስዮስ በተጨማሪ ያከበረው ሌላ በዓል ስለነበረ በመላእክት አለቃ በቅዱስ ዑራኤል በዓል ቀን አምላክን የወለደች እመቤታችን ወደ ድንግል ማርያም ቤተ ክርስቲያን ሂዶ ገባና ያ በሽተኛ ከቅዱስ ዑራኤል ስዕል በታች በጉልበቱ ተንበርክኮ እየሰገደ ስለ በሽታውና ስለ ድካሙ ብዛት በጣም ያለቅስ ጀመር። ያን ጊዜ ቅዱስ ዑራኤል በታላቅ ግርማ ሆኖ ሰይፉን በእጁ እንደያዘ መጣ። ጋኔኑም ባየው ጊዜ ፈርቶ ደነገጠና በምድር ላይ ወደቀ። ቅዱስ ዑራኤልም ጋኔኑን ይዞ በግልጥ ገረፈው፣ ደበደበው። ትንሽ ቆይቶም ከእንግዲህ ወዲህ ይህን ሰው ታሰቃየው ዘንድ ሁለተኛ ትመለስበታለህን? አለው። ያም ጋኔን መልሶ ከእንግዲህ ወዲህ ወደዚህ ሰው ብመለስ የአምላክህና የአንተ ቅጣት ወይም መቅሰፍት ለዘላለሙ በእኔ ላይ ይፈጸምብኝ አለው። ከዚህ በኋላ ቅዱስ ዑራኤል ያን ሰው በፊትህ ይህን ያየኸውን ተአምር እግዚአብሔርም እንዴት እንዳዳነህ ለሰው ሁሉ ተናገር አለው። ሰውየውም ከቤተ ክርስቲያኑ ወጥቶ ሄደና ለወዳጆቹና ለዘመዶቹ ለሰውም ሁሉ የመላእክት አለቃ ቅዱስ ዑራኤል ያደረገለትን ተአምር ተናገረ። ስለዚህ ነገርም የሰሙት ሁሉ እግዚአብሔርን ፈጽመው አመሰገኑት። ወበእንተ ዝንቱ ሰብሕዎ ወአእኵትዎ ለእግዚአብሔር። ከዚህ በኋላ ይኸው ሰው በመላ ዘመኑ ሁሉ የመላእክት አለቃ የቅዱስ ዑራኤልን ቤተ ክርስቲያን ደስ እያለው ሲያገለግል ኖረ። ለእግዚአብሔርና ለእናቱም ለድንግል ማርያም ለዘላለሙ ክብር ምስጋና ይሁን፣ አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ለዓለመ ዓለም አሜን። የቅዱስ ዑራኤል ጸሎቱና ረዳትነቱ ለዘላለሙ ከሁላችን ጋር ትሁንልን፣ አሜን። ጸሎቱ ወረድኤቱ ለቅዱስ ዑራኤል የሀሉ ምስሌነ ለዓለመ ዓለም አሜን። እንግዲህ በዕለቱ ያረፉትን መንግሥተ ሰማያት ያግባልን፣ በዕለቱ የተወለዱትን ባርኮና ቀድሶ ያኑርልን። መራሔ ብርሃናት የሆነ ሲመቱ የመላእክት አለቃ ቅዱስ ዑራኤል በቸርነቱ ይጠብቀን፣ ያበራንና ይምራን። አቡነ ዘበሰማያት።
አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ የኔን ኃጢአት የኔን በደል የሕዝብህንም ኃጢአትና በደል ሁሉ ይቅር በል። ማእሰረ ኃጢአት በየስማችሁ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
የሀሉ ምስለ ኵልክሙ።
በሰላም ስርየተ ክርስቶስ። በመንፈስ ኩሉ